በዛሬው ዝግጅታችን በተመሳሳይ ሁኔታ ሌሎች የህወሀትም የአብዮታዊ ዲሞክራሲም እንደዚሁም በግላቸውና በቤታቸው ያሉ ጉዳዮችን አንስተን የምንወያይ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ዛሬም በድጋሚ ጋብዛለሁ። ስሜነህ ባይፈርስ ነኝ። መልካም የቆይታ ጊዜ። ህገ መንግስቱን አብዮታዊ ዲሞክራሲ አልጠለፈውም?
ምን ማለት ነው? አብዮታዊ
ዲሞክራሲያዊ ማዕከላዊነት።
ዴሞክራሲያዊ ማዕከላዊ
አሁን በትክክል የ27 ዓመቱ ፓርላማ እንደሱ ነበር ሲሰራ የነበረው እርሱ በሚሉት ልክ?
ልንገርህ፣ እንዴት? እኔ እኮ ፓርላማ ሰርቻለሁ።
እኮ በትክክል የህብረተሰቡን ሀሳብ
ልጨርስልህ። ክልሎች ለምሳሌ በግምገማ እየተደበላለቀ ስለሆነ ነው። መሰረታዊ ምሰሶዎቹ ሀሳቦችና የዕለት ተዕለት ስራ ለመፈጸም ወይ የሚደረጉ ግምገማዎች ላይ አንዱ ያነሳው ነጥብ ላይ እውነታዎች አሉት። ለምሳሌ መሰረታዊ መነሻው ክልሎች የራሳቸው ስልጣን አላቸው፣ የራሳቸው ወሰን አላቸው። አፈጻጸማቸውን ይገመግማሉ። አንድ ላይ ሲሰበሰብ፣ ኢህአዴግን ወስደን ማለት ነው። አንድ ላይ ሲሰበሰብ እንደ ኢህአዴግ ይገመግማል። ሁሉ ሰው ስራውን ሰርቶ ይመጣል። ገምግሞ ደግሞ ስራውን ሊያስፈጽም ይሄዳል። የዕለት ተዕለት ስራውን የሚያስፈጽመው fact በዚህ ህገ መንግስትና በዚህ ስርዓት ከፍተኛ ስልጣን ያላቸው ክልሎች ናቸው ከፌዴራል ይልቅ። ክልሎች ለፌዴራል ስልጣን ለክተው ሰጡት ይባላል እንትን ባለው። ስለዚህ ከዚህ አንጻር ስናየው ዴሞክራቲክ ነው። ከአፈጻጸም አንጻር ስናየው ደግሞ ይሄ በግምገማ በእንትን የሚሆነው ትርፍ የሚሄዱት ነገሮች አሉ የሉም አሉ ነበሩ መስተካከልም ያለባቸው ጉዳዮች ናቸው። እነሱ ናቸው እድገቱንም ሊያቀጭጩት የሚችሉ፣ ማደግ በሚችልበት ደረጃም እንዳያድግ እንቅፋት እንትን የሚያደርጉበት። ይህኛው ምናልባት ከውስጠ ዴሞክራሲ የፓርቲው ትግል ጋር ቅድም አነሳሽው ያልከኝ፣ እኔ የማነሳው የነበረ የፓርቲው የውስጠ ዴሞክራሲ ትግልና ነጻነት እየጠበበ መምጣቱ የፈጠረው ችግር ነው የሚል አቋም ነበረኝ። አሁንም እሱ ነው አቋም።
እሺ።
ህገ መንግስቱ አይደለም፣ ፖሊሲው አይደለም፣ አብዮታዊ ዴሞክራሲ ስለሆነም አይደለም።
እስቲ አብዮታዊ ዴሞክራሲና ያን እርስዎ በተሟላ እስከነ ስህተቶቹም ቢሆን የብርሃን ጊዜ ነበር የሚሉትን የኢህአዴግ ጊዜ፣ ኢህአዴግ ሲመራበት የነበረውን አብዮታዊ ዲሞክራሲ ከሚወቅሱባቸው ማሳያና ምክንያቶች መካከል አንዱ ወዳጅና ጠላት አለው፣ ልማታዊ ባለሀብትና ጸረ ልማት ሲልም የሚከፋፍል ነው፣ መረን የለሽ መረን የለቀቀ ጣልቃ ገብነትም ሲያሳይ ነበር በሚል በተለይ ሜቴክንም ያነሳሉ። ከነጻ ገበያውም ጋር ተያይዞ ጊዮንን መሸጥ የሚገባው ኢህአዴግ ወይም በኢህአዴግ በኩል የመጣው ሜቴክ ወይም ሌላ የነጻ ገበያ ኢኮኖሚ ስርዓቱ ጊዮንን መሸጥ ሲገባው ሬቬራንና ኢምፔሪያል ሆቴልን ሲገዛ የነበረ መረን የለሽ ስርዓት የነበረበት ሁኔታ ነው ሲሉም ነው የሚወቅሱትና በእርሶ ግምገማ ይህን የሚያነሱ አካላት ልክ ናቸው ብለው አያምኑ?
በተወሰነ ደረጃ ልክ ነው። ሜቴክ የተቋቋመበት፣ ሜቴክን ያልመራውም ለሜቴክ ልመለስ አልችልም። ግን ሜቴክ የተቋቋመበት አላማ ይሄኛው አይደለም። ሜቴክ የተቋቋመበት መሰረታዊ አላማው ግዙፍ ነው። ያ ግዙፍ ኢትዮጵያን የኢንዱስትሪ እድገት ለማፋጠን፣ ራስን ለመቻል ሲባል የተቋቋመ ግዙፍ ድርጅት ነው። አዲስ ተቋም ነው። አዲስ ተቋም ሆኖ ተነስ ሲባል ተነስቶ የሄደበት የራሱ ምክንያት አለው። የ military background ስላለው ብድግ በል ሲባል ብድግ ብሎ መነሳቱ ነው። ውጣ ውረዶች ሊያጋጥመው ይችላል። ይሄ የእያንዳንዱ የአንዱ ሆቴል ግዢ፣ አንዱ ሆቴል አለመግዛት፣ አለመሸጥ
ምሳሌ ነው ማንሳቴ።
ልጨርስ እና መሸጥ ሜቴክ ሊወቀስ ከሆነ ሜቴክን በተቀመጠለት መሰረታዊ አቅጣጫ ሳይመራ ሲቀር ወይ ስህተቶች እንደዚህ ያሉ ክፍተቶች ሲያጋጥሙት፣ ወጣ ገባ ሲኖሩት የማስተካከል የመመለስ የተቆጣጣሪው አካል ኃላፊነቱ ነው። በተዋረድ ለሁሉም የሚመለከት ነው።
እንኳን የሚመልሱት የሚናገሩት ተቋም ነበር ሜቴክ የእውነት እናውራ ከተባለ።
እሱን ጠይቃቸው፣ የሚናገሩት መመለስ ያቃታቸው ሰዎች ከነበሩ፣ የሚናገረው ያቃተው ከነበረ፣ ስልጣን የተሰጠው ሰው አንተ ስልጣን ከተሰጠ ስልጣንህን አለመጠቀም ያንተ ስህተት እንጂ አዜብ ስህተት አይደለም።
አይደለም፣ ወይም የስርዓቱ አይደለም፣
ወይም የስርዓቱ ችግር አይደለም። ስልጣኑ ተሰጥቶ ስልጣኑ ከተሰጠኝ ወይ እሰራበታለሁ ወይ ጥዬ እወጣለሁ። ከተሰጠ ስልጣኑ የሰጠህን ወሰን መጠቀም መቻል ያንተና ያንተ ብቻ ነው።
ብቻ ነው።
አንድ ሰው ካላሽን ደቅኖ ቢያስፈራራህም ለምንድን ነው የምትፈራው? ስለዚህ ሜቴክን መናገር የሚችል ፍጡር አልነበረም የሚለው ፓርላማ ቁጭ ብድግ ሲያደርጋቸው ነበር አይደል? ዩኒፎርም ለብሰው ሲመጡ ዩኒፎርማችሁን ቀይሩ ብሏቸው አይደል ፓርላማ? የፓርላማ አይነት ድፍረት ሰው እንዴት አጣ? በደረጃው ማለት ብስለት ነበረው ወይ debate የሚያደርግበት በጥልቀት ነገሮችን አይቶ ለመገምገም ያስችል ነበር። ሌላ ጉዳይ ነው፣ ግን ፓርላማ ሞክሯል።
ይሄ እንግዲህ ከኃይለ ማርያም የአመራር ዘመን ጋር የተያያዘ ነውና እንዴት ነበር ግንኙነታችሁ? ትንሽ የሆነ በመካከላችሁ አለመግባባቶች፣ ሌላም ሌላም ነገሮች አሉ የሚባል ነገር፣ በተለይ የእሳቸውን ስልጣን እርሱ የሆነ አላመኑበትም የሚል ነገር በተወሰነ መልኩ በተለያየ ዘገባዎች ላይ ተመልክቻለሁና ቤቱን አለቅልም እስከ ማለት የሚደርስም ጸብ ነበራቸውም የሚሉም ነገር ይነሱ ነበርና በእርግጥ በሚባለው ደረጃ በመካከላችሁ ልዩነት ነበር ወይ? የእርሳቸውንም አቅም ይጠራጠሩት ነበር ወይ የሚባለው ነገር ሰምተውት ሊሆን እንደሚችል እርግጠኛ ነኝና ልክ ነው ሲባል የነበረው ነገር ሁሉ እውነት የተከሰተ ነገር ነው?
እኔና ኃይለማርያም የግል ጠብ የለንም። ኃይለማርያም የድርጅት ሊቀመንበር ሆኖ ማገኘው ከስሩ እኔ በቀጥታ የዕለት ተዕለት ስራ የሚመራ ውስጥ አልገባሁም። የመንግስት ተቋምን ይመራል፣ ፓርቲውን ይመራል። እኔ የነበርኩበት ሌላ ቦታ ላይ ነው። በቀጥታ ኃይለማርያም የሚመራው ቦታ አይደለም። ስለዚህ ግንኙነታችን የምንገናኘው ወይ በኢህአዴግ ስራ አስፈጻሚ ስብሰባ ላይ ነው ወይም ደግሞ በኢህአዴግ ምክር ቤት ነው። በኢህአዴግ ምክር ቤትና በኢህአዴግ ስራ አስፈጻሚ ስብሰባዎች ላይ የመጣውን አጀንዳ በኃይለማርያም ዘመን ብቻ አይደለም፣ መለስ በሚመራበትም ከድሮ ጀምሬ ገና መለስንም ሳላገባ ጀምሬ የመሰለኝን ሀሳብ አነሳለሁ፣ ከራከራለሁ፣ ማላምንበትም አላምንበትም ብዬ እወጣለሁ። አዲስ ያመጣሁት ነገር አይደለም። እዚህ መለስ እየመራ ማልቀበለውን አልቀበልም፣ ምደግፈውን እደግፋለሁ፣ ምነቅፈውን እነቅፋለሁ፣ አቋም ይዛለሁ፣ እከራከራለሁ። ተመሳሳይ በኃይለ ማርያም ዘመን እንበለው በሚቀርቡ አጀንዳዎች ዙሪያ ላይ ማላምንባቸውን ነገር ማምንባቸውን አምንባቸዋለሁ፣ ደግፋለሁ። ማላምንባቸውን አይኔን ጨፍኜ አልሄድም። የመሰለኝን እናገራለሁ፣ እቃወማለሁ።
መውረድ አለበት እስከ ማለት ያደረሰ እንትን ነበር?
አላልኩም።
ውሸት ነው የሚተላለፍ የነበረው።
መውረድ አለበት አላልኩም። ብቻ ምርጫው ላይ የራሴ መብቴ ነው። ይሄ እኔ የታገልኩበት ዴሞክራሲያዊ መብት ነው። አንተን መመርጥ ከሆነ በአንተ ላይ ያለኝ አስተያየት ማቅረብ መብቴ ነው። የመጀመሪያው መብት ነው። ይህን መነፈግ የለበትም አንድ ሰው። በዚህም መወቀስ የለበትም ሰው። በዚህም የሀሳብ ልዩነት እንዳለ ተደርጎ መወሰድ የለበትም በደፈናው ማለት ነው። ስለዚህ አንድ ሰው ሲጠቆም ድጋፍ ሊኖረኝ ይችላል። ከመደገፌ በፊትም ያለኝም አስተሳሰቦች ላስቀምጥ እችላለሁ።
አብሮት የጎለበተ አስተሳሰብ
ሌላ ሰው ያላስቀመጠው እኔ ብቻዬን ስላስቀመጥኩ መነቀፍ የለብኝም።
የለበትም። ከቤት ውስጥ ጋር ተያይዞ ልክ ነው ዘገባው?
ውሸት ነው።
እሺ፣ ወደ ሌላ ጉዳይ ስናመራ አሁን አገሩ የሆነ መግለጫ በመግለጫ የሆነበት ሁኔታ ያለ ነው የሚመስልና አንዱ ለአንዱ ያወጣል፣ አንዱ ለአንዱ ይመልሳል፣ መመላለሱ ከዚያም ባሻገር አንዱ ህገ መንግስታዊ ስርዓቱን ጠባቂ ይሆናል፣ አንዱ አፍራሽ ይሆናል። በተለይ ደግሞ ህገ መንግስታዊ ስርዓቱንና ፌዴራላዊ ስርዓቱን የማዳን መድረክ ተብሎ ቅርብ ጊዜ በመቀሌ ከተጠራ አንድ መድረክ በኋላ ነገሮች እየባሱ እየተጋጋሉ ነውና ያን መድረክ እንዴት አገኙት? ምን ማለት ነው ትርጉሙስ? አንዳንዶች ልክ ነው መብታቸው ነው መጠበቅ ነው። በሌላ በኩል ደግሞ ህወሓት ህገ መንግስታዊ ስርዓቱን የመጠበቅና የማዳን የሚል መድረክ ሲጠራ እንደምታው የፌዴራሉ መንግስት ወይም ደግሞ ሶስቱ እህት ድርጅቶችና ሌሎች አጋር ፓርቲዎች ህገ መንግስታዊ ስርዓቱን በመናድ ሂደት ላይ ናቸው እንደማለት ነው የሚል እንደምታ ሰጠው። ልክ አይደሉም የሚል አለ፣ ልክ ናቸው የሚል አለ። የእርስዎ በፖለቲካ ውስጥ እንደነበሩት ሰፊ ቆይታ ይቺን ሀገር እንግዲህ ወደ ተሻለ ደረጃ አድርሰዋል የሚባሉ መሪም ባለቤት ነበሩና በጣም ለፖለቲካውም ለትንታኔውም ቅርብ የነበሩበት ሁኔታ ስላለ እንደነዚህ አይነት ነገሮችን የሚረዱበት ፖለቲካዊ ምልከታው ከኛ የተሻለና ላቅ ያለ ሊሆን ስለሚችል መረዳቱን እስቲ።
ስብሰባው በተሟላ አላየሁትም። ለማንኛውም ይሄ መግለጫ አሰጣጦቹ እኔ ለአንድ ፓርቲ ፓርቲ የሚያደርገው የፓርቲ ዲሲፕሊኖች አሉት። ለምሳሌ እኔ ስብሰባ ረግጬ ወጥቻለሁ። የፓርቲ ዲሲፕሊን ነው፣ ተቀጥቼበታለሁ፣ አምንበታለሁ። የፓርቲ ዲሲፕሊኑ ከላይ እስከታች ከፓርቲ ሊቀመንበሩ ጀምሮ ዲሲፕሊኑ ማክበር አለበት። በዛው ተገዥ መሆን አለበት። በዛው አለመገዛት በየቦታው ታያለ። ከአመራሩ ግለሰብም ታያለ፣ እንደ ድርጅትም ይታያል። እኔ እንደዛ ነው ምለው። በዚህ ደግሞ ኢህአዴግ በጣም የተካነ ነበር በዲሲፕሊን። ለምሳሌ መለስና የኤርትራ ጦርነት ብቻውን የሚወጣበት ቀን ነበር። ብቻውን ወጥቶ ድምጽ ተሸንፎ እያለ ልክ በአሸናፊ ወገን ሆኖ ነበር ህዝብ ላይ የሚቀርበው። ተመሳሳይ ሜዳ በረሃ ላይም እንደዛ ያለ ታሪክ ነበረ። ለዚህ ፓርቲው ዲሲፕሊኑን መጠበቅ ነበረበት ብዬ አምናለሁ። ስህተት ከነበረ፣ ክፍተት ከነበረ ክፍተቱ አሁን አይደለም የሚል እምነት አለኝ። ኢህአዴግ ጉባኤ ከመሰየሙ በፊት፣ አሁን የነበረው ኢህአዴግ ጉባኤ ሰፊ ልዩነቶች እንዳሉ ይታወቅ ነበር። ያ ሰፊ ልዩነት ቅድም ያልኩት ነው። የሀሳብ አንድነት የሌለበት፣ የፕሮግራም አንድነት የሌለበት አንድ ጉባኤ ተሰይሞ ተመራርጦ ወጥተዋል። አምነህበታል ማለት ነው፣ ለእኔ ማለት ነው። ካመንክበት በዛው ተገዝቶ መሄድ፣ ልዩነቶች ደግሞ የራሱ ስርዓትና ባህል አለው። ቤት ውስጥ ገብቶ ደግሞ ማጥበብ። መጀመሪያ ግን መሰረታዊ ክፍተቶች የነበሩት መስሎ ነው የሚሰማኝ። ሰፊ ጥላቻ እና አንዳንዱ ወደ genocide ማለት blame የሚደረግበት፣ በጣም ህዝብና የፖለቲካ አመራሩ የማይለይበት፣ ከፖለቲካ አመራሩም ከፓርቲው የማይለይ ድብልቅልቅ ያለ ነገሮች ታያለህ። በዚህ ሰዓት ይህ መጽዳት ነበረበት መጀመሪያ። ለማንም አይጠቅምም። ወቃሹም በልኩ እንዲወቅስ የሚወቀሰውን ፓርቲ፣ የምንነቅፈውን የትኛው ነው የሚለው ማለት ነው። የምንስማማባቸውና ማንስማማባቸውን ለይተን አንድ ላይ መግባት ተገቢም አስፈላጊም ነበረ ብዬ አምናለሁ። እዛ ላይ ከፍተኛ ክፍተት አለ። ከዛ በኋላ የምናየው ተጣብቆ ዝም ብሎ ገብቶ የነበረ እንጂ በሀሳብ አንድነት ፈጥሮ ስላልገባ፣ አንዱ አብዮታዊ ዴሞክራሲ እቀበላለሁ ብሎ የገባ፣ ሌላው አብዮታዊ ዴሞክራሲ ከዛሬ ጀምሮ አልቀበልም ያለ ነው። አንድ ላይ የኢህአዴግ ጉባኤ የተሰየመበት እዚሁ። በዚህ ሰዓት ለእኔ ያኔ ነው መጥራት የነበረበት የሚል እምነት አለኝ። ለማንኛውም ግን ለሀገራችን የወደፊት ተስፋ ሊያቀጭጨው ሊያበላሸው ስለሚችል አሁንም አራቀም በጣም ሁሉም የራስ የራሱን የቤት ስራ ይዞ ከሚገባ፣ ስሜቶች ከሚስተናገዱ፣ በጣም በልቦና በሰከነ መንፈስ ተረጋግቶ አንድ ላይ ቁጭ ብሎ ነገሮችን የሚጠብበት ሁኔታ መምጣት መቻል አለበት። ህዝቡንም በዛ ዙሪያ ነው እያሰለፍን ነው ያለን በየአካባቢ ማለት ነው። በስሜቶች ነው የምንቀሰቅሰው። የራሱ ህብረተሰቡ ሁሉም አካባቢ የራሱ sentiment አለው። ያንን ነው የምናራግብበት ወይም የምናቀጣጥልበት ያለ ነው። እሱን ከማቀጣጠል ስለ ልማቱና የሀገራችን የኢኮኖሚ እድገት ዛሬ የት ነው ያለው የሚል አልሰማውም። በዚህ ዙሪያ ላይ ሰፋ ያለ ጥልቀት ያለው ውይይቶች አላዳምጥም ከፓርቲም ከመንግስትም ላይ። ስሜቶቹ ግን በስፋት ውይይት ይደረግባቸዋል። የእናንተ መድረክ በተመሳሳይም እነዚህ ነው ማየው፣ ጥሪዎቹ እንደዚህ የምትጠይቋቸው።
እስቲ ለምሳሌ?
የኢኮኖሚ ምንድን ነው ማሽቆልቆል፣ የኤክስፖርት ማሽቆልቆል፣ ኢኮኖሚያችን
ዝም ብሎ ግን ዝም ብሎ ይነሳል፣ ዝም ብሎ ሲያሽቆለቁላል እንዴ?
ከ double digit
ማለት የአንድ ሀገር እኮ political economy ወይም ደግሞ ኢኮኖሚው የሚወሰነው በስርዓተ መንግስቱ ነው።
ትክክል።
ሚዲያውም ሰውም አገሪቷ ያለችበትን ሁኔታ እኮ ነው የሚመስለው። ለብቻዬ ኢኮኖሚ አሁን ልረስ ብል የምችልበት ሁኔታ የለም። ሀገሩ የሚመስለው ሌላ ስለሆነ ማለት ነው። ስለዚህ ሚዲያውም በነገራችን ላይ እንደዚህ አይነት መደበላለቆችን፣ በተለይ ውሸትና እውነት ዛሬ የተደበላለቁበት ሁኔታ ነው ያለው። ስለዚህ አዳሜ በልኩ መስራት ያለበት እንዲሰራ፣ ጥጉን ይዞ መቀመጥ ያለበትም እንዲቀመጥ፣ ያለሙያው ገብቶ የሚፈተፍተውም ማወቅ ያለበትን አውቆ ወደ የስራው ድርሻ እንዲመጣ እኮ መደላድሉን መፍጠር ነው እኛ እያደረግን ያለ ነው። ከዚያ ውጪ በሌላ ኢኮኖሚ ላይ ና ብለውም እኮ ያ ሙያተኛ እዚያ አይመጣም።
ሙያተኛው ኢኮኖሚ የት እንዳለ ግን መናገር መቻል አለበት። ፖለቲከኛው
ፖለቲካው ዘጭ ካለው ኢኮኖሚውም ዘጭ ማለቱን by default ለመረዳት እሺ።
ጥያቄውን። ስለዚህ የኢኮኖሚ እድገታችን ወደ ታች እያሽቆለቆለ ነው። የኤክስፖርት ስርዓታችን ወደ ታች እያሽቆለቆለ ነው። ለምንድን ነው እያሽቆለቆለ ያለው የሚለው የፖለቲካው ግልባጭ ስለሆነ ነው። ምንድን ነው የሚለው ይሄኛውንስ ደፍረን የማንወያይበት ያለን ለምንድን ነው? በድፍረት የማናነሳው ለምንድን ነው? እዛ ላይ እየተንጠለጠልን ያለ ነው ለምንድን ነው? እነዚህ ስሜቶቹንና እንትን የሚቀሰቅሱት ላይ በድፍረት ስለ ኢኮኖሚ እናወራለን። አሁን እሺ የፖለቲካ ግልባጭ ነው እንበለው፣ ቅድም እንዳልከው ብለን እንውሰድ። ግን እንደዛ ከሆነ ስለ ኢኮኖሚ ማውራት እንችላለን ወይ አሁን የሚለው መታየት ያለበት ነው። መታየት ያለበት ነው። አሳሳቢ ደረጃ ላይ እንዳለን አይተን ለማንኛውም ሁሉም የቤት የቤት ስራውን ይዞ ነው የሚገባው። የቤት የቤት ስራውን ይዞ ከሚገባ ለእኔ ይጠቅመኛል፣ ህዝቡ ላይ በምን ላይ ልደመጥ እችላለሁ፣ social media ው በምን ሊከተለኝ ይችላል፣ ለማን አርበኛ ይላል፣ ለማን አርበኛ አይደለህም ይላል፣ የእኔ ጀግና አይዞህ እንዲባል አድርጎ ህብረተሰቡን ከመምራት ይልቅ በጣም በሰከነ ዘመናዊ በሆነ መንገድ የአገሪቱ ያለችበትን ሁኔታ በጣም በጥንቃቄ ሁሉም ገብቶ ማየት ነው ያለበት። በአንድ ጫፍ ብቻ ተከላክለህ የምታድነው አይደለም። በአንድ ጫፍ የተነሳ ትግል በእርግጥ ለሀገር ሙሉ ሊደርስ ይችላል። ይህ ግን ፌዴራል መንግስት አለ። ፌዴራል ማለት ኢህአዴግም ፈርሷል አልተባለም በግልጽ እስካሁን እስካለ ድረስ መግባባቱ ተፈጥሮ አገሪቱ ወደ ሰላም የምትመጣበት ሁኔታ መፈጠር መቻል አለበት የሚል እምነት አለኝ። አንዱ የሚያድን ሌላው እንትን የሚሆንበት የራሱ ማለት ክፍተቱን እያሰፋው ነው የሚሄደው፣ እያጠበበው አይሄድም። ክፍተቱን የሚያጠብ አይነት አካሄድ ብንከተል ነው የሚሻለው የሚል እምነት አለ።
የእርስዎ እናት ድርጅት ደግሞ አሁን የበለጠ አሁን ከሶስቱ ብሔራዊ ድርጅቶች ጋር የያዘው አሰላለፍ በእርስዎ መረዳት እስኪ ህወሓት አሁን የቱ ጋር ነው አሰላለፉ? ምን እያደረገ ነው? ምን እየተባባለ ነው? አሁን በተለይ እንዋሃድ የሚለው ጉዳይም ላይ እንደዚሁ ደግሞ ሰሞኑን የሰፋ ልዩነት የጦዘ ፖለቲካ ውስጥ ገብተዋልና ከኔ የተሻለ ከማንም የተሻለ ስለ ህወሓት እርስዎ ስለሚያውቁ አሰላለፉ ምንድን ነው? ፖለቲካው አልገባንም።
አሁን ላሉት አመራር በቀጥታ መጠየቅ ይሻላል። ዋልታ ለህወሓት። ለማንኛውም ይሄ አንድ እንሁን የሚለው እዛ ላይ ምክንያቱም አንዳንዶቹ ለእኔም ስለሚምታቱብኝ ነው። አንድ ጊዜ ለአቋም ብቻ ተከታታይ አይሆንም፣ ይምታታብኛል እና ራሴንም አንዳንዴ እኔ ልሆን እችላለሁ ምልበት ቀን ስላለኝ ነው። ለማንኛውም ግን አንዱ እንሁን ውህድ ፓርቲ ይሁን የሚለው ራሱ ግን ይህ ጥያቄ ዛሬ ለምን አስፈለገ? ያስፈልጋል የሚል ሁሌም ነበረ። ዛሬ የመጣበት መነሻ ግን ምንድን ነው? በድንገት ነው ለእኔ በፍጥነት የመጣው።
የትኛው ይሄ እንዋሃድ ነው?
ውህድ ፓርቲ እንሁን የሚለው ራሱ አሁን አለያይቶ ያለው።
በፊትስ ሲነሳ አልነበረም? ከሐዋሳው መድረክ ጀምሮ አቶ መለስ እንደውም አስምረውበት የነበረ ጉዳይ አልነበር? ዘግይተናል ብለው።
ዘግይተናል እንኳን አልሰማሁም።
ብለዋል በጉባኤ ላይ እንዴ?
ቆይ ልንገርህ፣
አምስተኛው ጉባኤ ላይ።
የውህድ ፓርቲው ይኑር የሚለው ሁሌም ነበር ከመጀመሪያ ጀምሮ።
በሂደት ማለት ነው። ያ የአስተሳሰብ አንድነት ተፈጥሮ በጣም ጠንካራ የተሳሰረ ኢኮኖሚ ተፈጥሮ ያ የተሳሰረው ኢኮኖሚ ደግሞ የተሳሰረ ጠንካራ ህብረተሰብ ይፈጥራል። እንኳንና ውህድ ፓርቲ ኢህአዴግ ራሱ አላስፈላጊ እስከሚሆንበት ደረጃ እንሄዳለን ነው መሰረታዊ እንትኖች የሚቀመጠው። ስለዚህ ይሄኛው ያኛውን assignment ለመፈጸም አይደለም ዛሬ የመጣው። በግልጽ እንነጋገር። ያኛው assignment ከሆነ በጣም ቀላል ነው። ጉባኤ ሰይመዋል። ጉባኤ ከጉባኤ እስከ ጉባኤ ያለው የአመራር ዘመን ጊዜ የዘመኑን አመራሮች መርጧል። እነዚህ የዘመኑ አመራሮች አራቱ ብሔራዊ ድርጅቶች ሆነው የመረጧቸው ናቸው። በዛ ነው የሚተዳደሩት። ጉባኤ ላይ ሂደው ይሄኛውን አጀንዳ አብሰልስለው ቆይተው ጉባኤ ላይ ሂደው ነው የሚያፈርሱት። ከፈረሰም ይህ ሊሆን ከሆነ ግን ነባራዊ ሁኔታው ተሟልቷል አልተሟላም አንድ ፓርቲ ለመሆን የሚለውም መታሰብ መቻል አለበት። በአንድ ፓርቲ command ውስጥ ገብተን መሄድ እንችላለን ብለን ካመን ማለት ነው። ይህና ፌዴራል ስርዓቱ ሳይደበላለቅ መሄድ የሚችልበትም መቻል እንዳለበትም ታሳቢ ተደርጎ ማለት ነው። ስለዚህ የዛሬ አመጣጡ ጉባኤ ተሰይሞ አንድ አመት ነው ያደረገው። ከዛ ወይ ጉባኤው ላይ መታየት ነበረበት እኔ የምለው ማለት ነው። ፕሮግራሙ ማለት ፓርቲው ያጸደቀው ፕሮግራም ይሄኛው ነው፣ የሚመራበትም ይሄኛው ነው። ለዘመን ቅድም የጠቀስኩት ነው። በጉባኤም ነው የሚሻረው። የአደረጃጀት ለውጥ ማለት ነው። ያ የአደረጃጀት ለውጥ በአራት ወይ በአምስት ፓርቲዎች ከነበረ በአንድ ሁነን ልንሄድ ወስነናል። በዚህ በዚህ ዝርዝር ነገሮች ውይይት ተደርጎበት፣ ሀሳብ ተብላልቶ፣ በየደረጃው ወርዶ፣ ካድረም ተወያይቶበት፣ የሚመለከተኝ የሚለው አስተያየት ሰጥቶበት ነው መሆን ያለበት የሚል እምነት አለኝ። ከዛ ከሆነ የተነሳው እውነታዎች ይኖሩታል።
ሌላ ቀደም ሲል እንደነገርኩት ብዙ ጊዜ እርስዎ የሚሰጧቸው ሀሳቦች፣ አስተያየቶች ላይ ብዙ ሰዎች በተቃርኖ የተሞሉ አስተያየቶችን ይሰጣሉና አሁን ለአዲስ ዓመትን አስመልክቶ ከቢቢሲ አማርኛ ጋር አንድ ቃለ ምልልስ አድርገው ነበርና አሁን መተዳደሪያውን በተመለከተ ሲጠየቁ የምተዳደረው በጡረታ ገንዘብ ነው፣ የባለቤቴ ጡረታ ገንዘብ ደግሞ በወር ወደ 14 ሺህ ብር ገደማ ነው የሚል ቃለ ምልልስ ሰጥቷል። ትክክል ነኝ? አይቻለሁ አይደል? እንደዚህ አይነት ነገር አዎ። ስለዚህ ደግሞ አቶ መለስ ደግሞ በህይወት በነበሩ ሰዓት ደግሞ እርስዎ ራስዎት እሳቸውም ጭምር ደሞዛቸው 6,000 ብር አካባቢ እንደነበር ተናግረው ነበርና ጡረታ ለሁለት ይካፈላል እንጂ ይባዛል ወይ? እንዴት የተደበላለቀ መረጃ ነው የሚልና እንደው ለምንድን ነው የሚያሞኙ ነው ወይዘሮ አዜብ አሁን እንደ እውነት በጡረታ ነው የሚተዳደሩት የሚሉ ሰዎች ብዙ ናቸውና ይንገሯቸው እንግዲህ።
በጣም ተደጋጋሚ የመለስኩት ጥያቄ ነው። ካሁን በኋላ ለራሴ የሚበጀኝን ስራዎች ልሰራ ነው። ዋና ገቢሽ ምንድን ነው ከተባለ ገቢህን ነው የምጠቅሰው። ስለዚህ ካላሳመናቸው ላላሳመናቸው አዝናለሁ። እውነታው ግን እሱ ስለሆነ፣ ተደጋግሞ የተነሳ ስለሆነ ስለሱ ሰልችቶኛል፣ አላወራም።
አላወራ ነው።
በተባዛ ወይ የሚለው ግን የኑሮ ድጋፍ የሚሰጠው ደህና አድርጎ ተሻሽሏል። አጭር እንትን ባጭሩ ማለት ነው። ከመለስ በኋላም ጨምሯል።
እሺ፣ ሌላ እዚሁም ቃለ ምልልስ ላይ አንድ ቀልቤን የገዛ ነገር አግኝቻለሁ። ስለ ሰው ስለ ሰው ቀድጄ ልልበሰው የሚለውን የአስቴር ዘፈን እዚያው ላይ እዚያው አልበም ላይ ደግሞ እና አያጅቦ ወይ ስራን አይሰሩ ወይ ሰው አያሰሩ የሚለውንም እንደሚወዱት ተናግረዋል። እና በጣም መሰረታዊ ምክንያት እንደሚኖሩት እርግጠኛ ነኝ። ዝም ብሎ አስቴርን ከመውደድ ብቻ የሚነሳ አይመስለኝም። ሁለቱም ተመሳሳይ ይዘት ያለው ነገር ስለሆነና ወዴት ነው የዚህ እንደምታ?
በሰዎች ላይ ያሉ ግንኙነቶች አንዳንዶቹ አርፈህ ስራህን ብቻ በምትሰራበት ቦታ ላይ የሚተናኮልህ በጣም ብዙ ነው። ባለፈው በጣም ከፍተኛ ፈተናዎች ገጥመውኛል። ወደዛ ዝርዝር ልገባ አልፈልግም። በዛ እሱን እያወራ መኖርም አልፈልግም። እኔም የሚመስለኝ ብያለሁ፣ ሌላውም የሚመስለው ብሏል።
ተገቢ ነው የምለው መድረክ ካለ የምናገረው ብዙ ነገሮች ይኖሩኛል ወደፊት።
ወደፊት።
እና ለእኔ የሚመቸኝ ዘፈኖቿ እንደየመድረኩ ነው። በተለይ ይህ ዘፈኗ ግን በጣም ይስማማኛል። ስለዚህ እሱንም ወደፊት መድረኩ ዝርዝር ላይ ስገባ ገልጸዋለሁ።
እሺ፣ ሌላም ከሚነሳቦት እንግዲህ እኔ ያነሳለው፣ ወደፊትም ይሁን አሁን መመለስ ያለቦትን መመለስ ስላለቦት፣ ከኢፈርትም ጋር ተያይዞ የአቶ መለስ ባለቤት ባይሆኑ ኖሮ የኢፈርት መሪ ሊሆኑ የሚችሉበት እድል የለም፣ ኢፈርትን ያህል ግዙፍ ድርጅት የመምራት አቅሙም ብቃቱም የላቸውም ብለውም የሚከራከሩ አሉ። የእርስዎ መልስ ምንድን ነው?
መምራቱ ብቃቱም ዝግጁነቱም የላትም የሚሉት በመረጃ ማቅረብ ነው የሚሉት ማለት ነው። የመለስ ባለቤት በመሆኔ መሆን የምገባኝን ሳልሆን ቀርቻለሁ ነው። እኔ ደግሞ በግልባጩ እንደዚህ ያህል አባባሉ ግን ትምክህተኛ አባባል ነው። ደግሞ እንደ መለስ ታግያለሁ፣ እንደ ማንኛውም ታጋይም ታግያለሁ። እንደ ማንኛውም ታጋይ ታግዬ ስመዘን የነበርኩት በስራዬ ነው። ስለዚህ በባለቤቴ የተሰጠኝ ስጦታ ሳይሆን በስብዕናዬ ሰርቼ አረጋግጬ የተቀበልኩት ስራ ነው። ፈተና ነው የነበረው ስራው። ያንን ፈተና ደግሞ ከማንም ከዛ በፊት ወንዶች ከነበሩበት በላይ በከፍተኛ ውጤት ለውጤት ያበቃሁት ነው ከመለስ መስዋዕት በኋላ በተለይ። ስለዚህ በአንድ በኩል የትምክህተኞች አባባል ነው። ለሴት ያለው አመለካከት በባሏ ነው ልትሰጥ የምትችለው እንጂ በራሷ መቆም አትችልም የሚለው፣ በራሴ መቆም እችላለሁ፣ ለራሴም ነው የታገልኩት፣ በስራ ውጤቴ ያመጣሁት ነው። ስራዎቹን ደግሞ በሚገባ መርቼ አደራጅቼ ውጤታማ አድርጌያለሁ።
ለሴት ግን ዝቅተኛ አመለካከት ያላቸው ትምክተኞች ብቻ ናቸው ወይዘሮ አዜብ?
ትምክተኛ ወንድ
እሺ።
ማለቴ ነው። No፣ ትምክተኛ በሌላ ወሰድከው እንዴ?
እሺ፣ ሌላ።
አይደለም፣ ትምክህተኛ ወንዶች ማለት ነው።
እሺ፣ ሌላ ከባለቤቶ ሞት በኋላ ፓርላማ ያልታዩት ለምንድን ነው የሚሉ አካላት አሉና በተለይ ፖለቲከኝነት ከባል መኖርና መሞት ጋር መያያዝ አለበት ወይ? በተለይ እንደርሶ በትግል የቆየ፣ እንደርሶ ያለ ሰው ደግሞ በደረሰበት ሀዘን ሳቢያ የህዝብን አመራር፣ የህዝብን አደራ መተው ፖለቲካዊ ብስለትን አያሳይም። ስለዚህ ይህን በማድረጎት ለፓርላማ ወኪልነት የወከሉትን ህዝብ እንደ መበደል ነው የሚቆጠረውና ሌላ ምክንያት ካላቸው እሱ መታወቅ አለበት። አለበለዛ ግን ከባለቤታቸው ሞት ጋር ተያይዞ ከሆነ አንድ ታጋይ በዚህ መልክ ነገሮችን ድንጉጥም ሀዘንተኛም መሆን አይገባውም፣ የወከለውን ህዝብ በወከለው ደረጃ ማገልገል አለበት ብለው ያነሳሉና እዚህም ላይ ሀሳብ ቢሰጡ ጥሩ ነው።
ጥያቄው ትክክል ነው። በሀዘን ቢሆን ኖሮ የኤፈርትን ስራ ከመለስ በኋላ የሰራሁት ነው። በጣም ከፍተኛ፣ ብዙዎቹ ኪሳራ ውስጥ የነበሩት ድርጅቶች ወደ ትርፋማነት የመጡት ከመለስ መስዋዕት በኋላ ነው። ከፍተኛ ውጤት የነበረው ሌት ተቀን እዛ ነበር ምሰራው። በጣም ሌት ተቀን ብዙ ጊዜ ትግራይ ነበርኩ። ሁሉም ኩባንያዎች ባሉበት እየዞርኩ ነበር ምሰራው። ስለዚህ በጣም ብዙ ነበር የምመላለሰው ትግራይ። በብዛት ብዙ ጊዜ ትግራይ ስለነበረ የተፈጠረ ክፍተት ነው። የፓርላማው ግን የአዲስ አበባ፣ ይቅርታ፣ የፌዴራል ፓርላማው ሳላስበው እንደወጣ ተጠይቄ ወጥቻለሁ።
ተጠይቀው ነው?
ተጠይቄ ነው።
በማን?
በ TPLF ውጭና አዲስ አበባ ግቢ ተብዬ አዲስ አበባ እንድገባ ተደረገ። የአዲስ አበባው ምክር ቤት በጣም አጋጣሚ ሆኖ ብዙ ጊዜ እኔ ትግራይ እያለሁ ነበር የሚካሄደው። በጣም አጋጣሚ፣ በጣም እየፈለግኩ ማለት ነው እንጂ እኔ ራሴ መለስ ስለተሰዋብኝ ብዬ ፓርላማ አልወጣሁም። ትወጫለሽ ተባልኩ፣ ወጣሁ።
ግን አመኑበት? ለምንድን ነው ይወጣሉ?
አሁን ወደዛ ዝርዝር ማላምንበት በጣም ብዙ ነገሮች ስላሉ ሌላ ጊዜ
ሌላ ጊዜ ይሻላል። እሺ፣ ሌላ አንድ ግን በጣም እኔም አግኝቼዎት መጠየቅ ያለብኝ ለራሴም በጣም ሳነበው ብዙ ነገሮች ስለተመለከትኩ የኢህአዴግ የቁልቁለት ጉዞ የሚለው መጽሐፍ አንብበውት ይሆን? አነበቡት?
እሺ።
እዛ ላይ ብዙ የእርስዎ ስም ስለነበር ካነበቡት እንደው እንዴት አገኙት መጽሐፉ? ከሌላ ሰው ወይ ከነበረበት ሰው መረዳት የመጽሐፉን ትክክለኛነት በሚዛኑ ለማየት ስለሚመች እኔ ያነበብኩት ልክ ነበር ወይ ብዬ ውስጥ እንዲቀበልም እንዳይቀበልም የሆኑ የተገዳደሩኝ ነገሮች ስላሉ ሌላውም በዚህ ልክ እንዳይሆን በእርስዎ እይታ እንዴት አገኙት መጽሐፉን?
ሙሉውን አልሄድኩበትም፣ መሀል ላይ አቋርጫለሁ። ሙሉውን ስላላነበብኩት ጠቅልሎ ለመግለጽ ይከብደኛል።
ይከብዳል። ምን ታክቶት ነው ወይስ ለምን አቆሙት? ለምን አቋረጡት?
አንዳንዱ ቦታ ላይ ያ የሰለቸኝ እዛ አጀንዳ ስለነበረ መልሶ እሱን ምደግም ነው የመሰለኝ።
ስብሰባ? ማስታወሱ።
ተጨማሪ እውቀቱ እንትን ላይሆን ይችላል ብዬ ከዛ አልጨረስኩትም። አንዳንድ ሂደቱ እዛው የነበረውን በብዛት ተገልጿል። መጽሐፉ ላይ ትንሽ እንትን ምለው ያ የነበረው ተደጋጋሚ ስብሰባ ተጠያቂ የሚሆኑ አንዳንድ ሰዎች ከመከበር ይልቅ እንዲፈሩ ሲደረጉ የነበሩ ሰዎችን በሚገባ አላየም ብዬ ወስደዋለሁ መጽሐፉ። በመጨረሻ በተለይ ከስብሰባዎቹ ጀርባ እና ስብሰባዎቹ ላይ ያው ጠንቁ የመተካካት ስትራቴጂ ነው እዛ አስቀምጦታል። ተደጋግሞ የሚመጣው ለሁሉም ችግር እሱ ነው የፈጠረው። በዚህ ምክንያት የተፈጠረ ነው። ግን አንዱ ጉድለት የምለው የመረጃ እጥረት ብቻ አይደለም ሊሆን ይችላል። አንዳንድ ሰዎች ላይ በትክክል መግባት ነበረባቸው እንትኑ ላይ እና መሰረታዊ ክፍተቱ ይሄ ጥልቅ ተሀድሶ እየተባለ የመጣው ጥልቅ ተሀድሶ የሰዎች ፍለጋ ነው የነበረው። Homework ኡን እስከሚጨርስ ያልተጨረሰው የመጀመሪያው ጥልቅ ተሀድሶ መጣ። መጀመሪያ ከጉባኤ በኋላ የጉባኤ አጀንዳ ለማስረጽ ተብሎ መጣ። አመቱን ሙሉ ስብሰባ ነው የነበረው። እንደገና አናቱ ላይ ጥልቅ ተሀድሶ ተብሎ ደግሞ እንደገና መጣ። ጥልቅ ተሀድሶ ደግሞ አንዳንዶቻችን አልተገኘንበትም አንድ ቦታ ላይ እንደገና ተመልሶ ደግሞ ጥልቅ ሆኖ መጣ። ይሄ ነው።
ድግግሞሽ ነው።
ድግግሞሽ ነው።
ግን ያን ድግግሞሽ ሲፈጥሩ የነበሩ አካላትና በዚያ ደረጃ በተለይ በእርሶ ላይም በተመሳሳይ መልኩ እንደዚህ ትጻፍ እንደዚህ ትጻፍ መልሳ ካልተጻፈ ወዘተርፈ በሚል እንትን እርስዎን ቅርቃር ውስጥ ለማስገባት በተለያየ መንገድ ጥረት ሲያደርጉ የነበሩና ሴረኝነታቸውን በዚያው ግምገማ የተረጋገጠባቸው አካላት ዛሬም ግንባር ቀደም በሆነው የፓርቲው የስራ ኃላፊነት ቦታ ላይ ተቀምጠዋልና ምን ይታዩታል ወደፊት የህወሓት ተስፋ በእንደዚህ አይነት ሰዎች ሲመራ?
እኔ ህወሓት የውስጠ ዴሞክራሲ ትግሉ የታገልኩበት ድርጅት ነው። አላማውን አምንበታለሁ። ደስ ብሎ ከምትታገልበት ነጻ ሁነህ መናገርና በተናገርከው ጣጣ ማይመጣብህ መሆኑ ነው። መድረክ ላይ ጥለህ መውጣት። አሁን የተናገርከው liability እዳ ነው፣ ተከትሎ ነው የሚመጣው። ቀኑን ይጠብቃል። አንተ ረስተዋል፣ ተይዟል፣ ይመጣል። ይህ ነገር ካልተስተካከለ በጣም አደገኛ ነው። የውስጠ ዴሞክራሲ ትግሉ ነጻና ፍትሐዊ ሆኖ ሰዎች በሀሳባቸው የማይጠቁበት ነጻ ሀሳባቸውን የማንሸራሸር ባህል መኖር አለበት ብዬ አምናለሁ። አንዳንዶቹ በያዙት power ልክ ነበር የሚለኩት። ለነሱ የተሰጠ ዴሞክራሲ ሰፊ ነው፣ ለሌላው የሚሰጠው ዴሞክራሲ በጣም ጠባብ ነው። እሱ መስተካከል አለበት ብዬ አምናለሁ።
እሺ፣ አሁን ምን እየሰሩ ነው? ስለመለስ ስራዎች የት እያደረሷቸው ነው? ምን ቦታ እየደረሱ ነው? የሚሉት ነገሮች ላይ አንድ መረጃ በጣም ቢሰጡን ጥሩ ነው።
ሌላ ጊዜ ብንገናኝ አይሻልም?
ይቅር።
አስፍቼ ማለት ሰፍቶ ራሱን ችሎ ብንወስደው ይሻላል ከፈቃደኛ ከሆንክ።
እሺ፣ ምንም ችግር የለውም፣ ይቻላል። ምናልባት በሚገባ ምን እየሰሩ እንደሆነ ማወቅ ያለባቸው ሰዎች ማወቅ ካስፈለገ ብዬ ነው።
በየቀኑ መረጃ ካስፈለገ እሰጣለሁ።
እሺ፣ ክቡራንና ክቡራት ተመልካቾቻችን፣ በሁለት ተከታታይ ሳምንታት ከወይዘሮ አዜብ መስፍን ጋር ያደረግነው ቆይታ ይህንንና ሳምንትም የተከታተላችሁትን ይመስል ነበረ። እዚህ ድረስ ተገኝተው ወይዘሮ አዜብ መስፍን ለሰጡን ቃለ ምልልስ እጅግ በጣም ከልብ በመላው ተመልካቾቻችን ስም እናመሰግናለን። ሳምንት ስንገናኝ በሌላ ርዕሰ ጉዳይ በሌላ እንግዳ ነው የሚሆነው። እስካሁን አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ስሜ ነባይ ፈርስ ነኝ። ሰላም ጤና ይስጥልን። ቻው። ወይዘሮ አዜብ እጅግ አመሰግናለሁ።
እኔም አመሰግናለሁ።